እጅግ በባህላዊ፣ በሰው ሰራሽና በተፈጥሮ መስህቦች የደመቀው በደቡብ ክልል መገኛውን ያደረገው የኮንሶ ምድር በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት በሆነው ዩኔስኮ የዓለም ቅርስ ተብሎ ከመመዝገቡ ባለፈም በቱሪስት መዳረሻነቱ በዓይናቸው የተመለከቱ ሁሉ አድናቆታቸውን የሚቸሩት ስፍራ ሆኗል።
በቱሪዝም ሴክተር የሚጎበኙ የድሮ አያቶቻችን የሰሩት ቅርጾቻችን አሉ። እነሱም ዋካ አሉ። በተፈጥሮ የተሰጠን ኒውዮርክ የሚባል አካባቢ አለ። ኒውዮርክም ይጎበኛሉ። የእርከን ስርዓቶችን ጭምር አሉ። እርከን የተሰራ እርከኖችም ይጎበኛሉ ማለት ነው።
የባህል ጭፈራ፣ ባህላዊ የዳኝነት የሚከወንባቸው ስፍራዎች፣ የተፈጥሯዊና ማራኪው የኮንሶ ኒውዮርክ፣ ታሪካዊና እድሜ ጠገብ የጎሳ መሪ ቤቶችን ጨምሮ ዓለምን ያስደመሙ የባህላዊ የመሬት አያያዝና የእርከን ስራ በዋናነት የሚጠቀሱ የቱሪስት መስህቦች ቢሆኑም የማስተዋወቅ ስራ ግን በትኩረት ባለመሰራቱም ቱሪዝሙ ላይ እክል መፍጠሩ አልቀረም።
በደንብ ስላልተሰራ እንጂ ከየትኛውም አካባቢ በላይ በጣም ኢትዮጵያን የሚገልጽ፣ የኢትዮጵያን ብዙ ባህል ሊገልጽ የሚችል የቱሪዝም መስህብነት ያላት ናት። ስለዚህ አሁን ባለው ሁኔታ መንግስት ያው ትኩረት ሰጥቶ፣ ቱሪዝም አንድ ሴክተር ስለሆነ ትኩረት ሰጥቶ ከሰራበት ለኮንሶ ብቻ ሳይሆን ለኢትዮጵያም ለዓለምም የሚጠቅሙ በርካታ የቱሪዝም መስህቦች እዚህ አሉ።
ታዲያ የመንግስትን ጥሪ ተቀብለው ወደ ሀገር ውስጥ የገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ኮንሶን መጥተው ቢጎበኙ የሚያተርፉበት ይሆናልም ተብሏል።
ኢትዮጵያን ለማወቅና የኢትዮጵያን እንትን ለማድረግ ብዙን ጊዜ በመሀል ሀገርና በሚታወቁ area ዎች ላይ ነው ሰው ጉብኝትም እንትንም እያደረገ ያለው። እኛም በዚህ አጋጣሚ ኮንሶን ቢጎበኙ ከተለያዩ፣ ለምሳሌ አሁን በዓለማችን ላይ ኢንዶኔዥያ በጣም በቱሪዝም የምትታወቅ ሀገር ናት። ትልቁ የሚጎበኘው ደሴቶች ናቸው የሚጎበኙት። ስለዚህ እኛ ጋር አሁን ያለው መልክዓ ምድሮች ደግሞ ከዛ የሚተናነሱ አይደሉም። ይሄ ደግሞ የሀገር ውስጥ ሀብት እስከሆነ ድረስ በደንብ መጎብኘትና ማልማት ያስፈልጋል። በትንሹ አሁን ብናነሳ እዚህ የተቀመጥንበት ቦታ በጣም ለሎጆች፣ ለሪዞርቶች፣ ለብዙ ነገር የሚሆኑ እንትኖች ናቸውና አብዛኛው ቦታዎች በዛ ምቹ ስለሆነ በዚህ አጋጣሚ ዲያስፖራዎችንም ሀገራቸውን እንዲያውቁ ኢትዮጵያ አንድ ኮንሶ አንድ የኢትዮጵያ አካል እስከሆነ ድረስ መጥቶ ቢጎበኟት በሰው ሰራሽም በተፈጥሮም እንደገና የተለያዩ የጎሳም የተለያዩ እንትኖች በጣም ተጨባጭ የሆኑ ባህሎችም እዚህ ስላሉ መጥቶ ቢጎበኙ በቂ ዝግጅትም አድርገናል።
የቱሪስት መዳረሻ የሆነችው ኮንሶ ከአዲስ አበባ በስተደቡብ 595 ኪሎ ሜትር ላይ እንደምትገኝም ይታወቃል። ለኢቲቪ ቶማስ ኃይሉ፣ ኮንሶ።